ብሔርተኝነት በኢትዮጵያ አያስፈልግም።
የፈሪዎች ብሂል ነው እንጂ ቁልፉ ይህ እንደሆነ ይታወቃል።
ጥያቄ አሁን እዚህ ላይ እነ
እስኪ ቆይ እስኪ
አይ እኔ
መንግስቱ ነዋይን
ዶክተር ጨምርበት እስኪ።
ልመጣ
እስኪ
በምታነሳበት ወር ቆይ ልንገርህ፣
ለራስ ህዝብ መቆም
ለራስ መቆም የሚለው ራሱ ዘረኝነትን አያመጣም፣ አይጎትም።
አያመጣም።
ሁቱና ቱሲ ከዚህ የተደረገ ነው።
ስለዚህ የመጣው ከዘረኝነት ነው።
ከዘረኝነት perfect።
ኢትዮጵያዊ በመሆኑ ይድን ነበር ወይ ነው። ብሔር ካለ ብሔርተኝነት አለ። ይህን አንክድም። ከ60ዎቹ በፊትም ብሔርተኝነት እዚች ሀገር ላይ አለ። ግን አይን እጅ አውጥቶ ምናምን መራመድ የጀመረው እነ ዋለልኝ ዩኒቨርሲቲ ላይ ያቀነቀኑት፣ ከዛ ትህነግ ጫካ ይዛው ገባች፣ ኦነግም እንደዛው አደረገው። ከዛ የዚህ ፍሬ አፈራና አማራ የሚባል ጠላት ፈር እንትን አደረጉለትና መግደል፣ ማፈናቀል ይሄ የምናየው ዓለም ላይ ተሰርቶ ግፍ በእኛ ህዝብ ላይ ተፈጸመ፣ በአማራ ህዝብ ላይ። ይሄንን ነገር የምንከላከለው አማራ አማራ ሆኖ መደራጀት ማለት ያኮ ብሔርተኛ ሲሆን የምትደራጀው። አብዛኞቹ አሁን ይሄ ኢትዮጵያዊነት ወይ ዜግነት ፖለቲካ የሚያራምዱት ሰዎች ወይም ድርጅቶች ማረፊያ ስለሚያጡ ነው። አማራ ብዙ ጊዜ አማራ የለም ይላሉ የዜግነት ፖለቲካ አራማጆች። ምንድነው? ማረፊያ ስለሚያጡ ነው። ባየነው ልክ ካየነው ብሔርተኝነት ወደ ገነት የሚወስድ ሳይሆን ከገነት የሚያስወጣ ሆኖብናል።
እንደዛ ከሆነ ለምን እንሞክረዋለን እኛ?
እሱን መከላከል የምንችለው አሁን ይሄ
ወደኛ መከላከል።
በስራ ክልሉ ነው።
በስራ ክልል ህገ ያ ነው ያ ነው።
ህገ መንግስቱ አሁን ቅድም ያልኩት ነው። ህገ መንግስቱ አሁን ኢትዮጵያ ውስጥ ምንም ቅድም እኮ ተናግሬያለሁ መግቢያ ላይ፣ ላም ባልዋለበት ኩበት ለቀማም ነው የሚሆነው። አሁን individualism ን ላራምድ ብትል አትችልም። ህገ መንግስቱ ገድቦሃል። Even ራሱ ጉዳይ ማስፈጸም አትችልም። እንኳን መብትህን ማንነትን ማስከበር ይቅርና ጉዳይ ማስፈጸም አትችልም። ስለዚህ ህገ መንግስቱ ከላይ ሰቅዞ ይዞን ኢትዮጵያ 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 ብንል የትም አንደርስ ብለንም አይተነዋል።
ታዲያ እነሱ እንዴት ተደራጁ? ህገ መንግስቱ ከያዛቸው አሁን ተደራጁ የምትሏቸው አካሎች አሉ። እኔ ግልጽ ያልሆነልኝ ማለት ነው። ሌላው ክልል ተደራጅቷል ትላላችሁ በአንድ side፣ በሌላ side ደግሞ ህገ መንግስቱ እያንቀሳቀሰን አይደለም ትላላችሁ።
መደራጀትን መብት የመደራጀትን ነው የሚደግፈው፣ ብሔርተኝነትን ነው የሚደግፈው፣ የብሔር ብሔረሰቦች መብት ነው የሚለው።
መብት ሰጥቶናል። አሁን እያደናበረን ያለው
አማራም ይፈርጥም አፋርም ይፈርጥም ምን የሚፈርጥም የመፈርጠም ውጤቱ እርስ በርስ መተላለቅ ነው። አያከባብረን የሚል እንትን አለኝ። Of course ለጊዜው ተከባብረን አዳምጠኝ።
ግን አንደኛው ለምሳሌ እንደ ኢትዮጵያ ስናነሳው ዘሜ አንደኛው ሌላኛውን ርስቱን እየተቀማ ነው።
ግን ስለዚህ
ለምሳሌ አማራ የሚለውን ተውና ርስቱን እየተቀማ ነው።
ቆይ እና ርስቱን እየተቀማ ነው። ትክክል ነህ። ይህ የሆነበት ምክንያት ለምንድን ነው? ብሔርተኝነት ስለሚቀነቀን ነው። የሁሉም ምንጩ የብሔርተኝነት ነው። ብሔርተኝነቱ ማንን ተቆጣጥሮታል? ኢኮኖሚው የሚቃኘው በብሔርተኝነት ነው። ፖለቲካው የሚቃኘው በብሔርተኝነት ነው። ተው እንደ ድሮ አማራ፣ ትግሬ ምናምን ብለን ነው። ፖለቲካውና ኢኮኖሚው እንኳን ከብሔርተኝነት ውጭ ቢሆን፣ በብሔር ፖለቲካ ባይደራጅ፣ topography ያችን በብሔር ባይወሰን። ለምሳሌ እኔ የአማራ ክልል ወሰን በሚለው አእምሮ አያምንም። ምክንያቱም አማራ የትም ቦታ አለ። የአማራ ወሰን ኢትዮጵያ ናት። እንዴት በአማራ ክልል ብቻ እንወሰናለን? ስለዚህ ሁለንተናዊ የኢትዮጵያ የአማራ ርስት ናት እንደኔ ማለት ነው። ምክንያቱም ሁሉም አማራ እዛ ይኖራል። ጥንት ጀምሮ የሚኖርባት ነው። ይኸው በቁጥር ሊበላለጥ ይችላል እንጂ ማንም ያለ። ስለዚህ እኔ አሁን እንትን የሚለው ተደራጅተን ያም ይህም ይህም ተደራጅቶ እንትን ከሚል አማራ አይደራጅ እያልኩ አይደለም። እዚህ ላይ በጣም እንትን ይበል ያ ከሚል ህገ መንግስቱ አመን ተደርጎ መንግስትም እንዳዋጭ ይዞት ፖለቲካውም ኢኮኖሚያውም ይሄ የማህበረሰብ ለ administration የሚጠቀሙበት እንትንም የክልሎች አወቃቀር revise ተደርጎ የዜግነት ፖለቲካ ማናራምድ ከሆነ ነገ ነገ ወዲያ ያሻግራል የሚል እንትን የለም። ምክንያቱም እኔ የማስበው አንድ ግለሰብ የፖለቲካ ነፃነቱ የዜግነት መብቱ የሚጎናጸፈው በቡድን ማንነቱ በብሔር ማንነቱ ነው የሚል ሀሳብ የለኝም። በግለሰብ አስተሳሰቡ ነፃነቱ እኔ ዘመኑ ማንነቴ እኔ ዘመኑ ነኝ። በዜግነቴ የትም ቦታ ተንቀሳቅሼ የምኖር ከሆነ እኔ just ነፃነቴ ሙሉ ዲሞክራሲያዊ ነፃነቴ ተከብሯል። አሁን ግን ይሄ አይደለም ኢትዮጵያ ውስጥ እየተፈጠረ ያለው። እዚች ካለሁባት ወጥቼ የተወሰነ ርቀት እንኳን እጄ መስራት መተዳደር ኢትዮጵያ እንደ ሀገር የመቁጠር የሚያስችል ሁኔታ ላይ አይደለም ያለሁኝ። ስለዚህ የብሔር ፖለቲካ just ኢትዮጵያን ጎትቶ ጎትቶ እርስ በርሳችን እንድንሰጋ አድርጎናል። አሁንም focus የምናደርገው ሌሎች ስለተደራጁ አማራ ይደራጅ ማለት አይደለም። ከ source ኡ ከጠፋ ግን ይህ ነገር ወይም ከተዳከመ more የዜግነት ፖለቲካ focus ከተደረገ አማራ ብቻውን የኔ ያቀንቅን እያልኩኝም አይደለም። ይህ የሚደረግ ከሆነ በአገር አቀፍ ደረጃ መንግስትም ጆሮ ካለው ሰምቶ ይህን የሚያደርግልን ከሆነ፣ ቆራጥ ከሆነ ሀገሪቱ ወደፊት መሻገር ትችላለች።
የተወደዳችሁ ተመልካቾቻችን የቅዳሜ ቡናችን ነው እየተከታተላችሁ ያላችሁት። በቅዳሜ ቡናችን ደግሞ አቦል ላይ ነው። አቦል ላይ እንግዲህ የተለያዩ ርዕሰ ጉዳዮችን እያነሳን እንግዲህ ከሀሳቡ ላይ መከራከር ነው። አሁንም የሚቀጥል ነው የሚሆነው። የአቦል ቡናችን ተከታተሉ። ዶክተር ፈትለ ልታነሺ የምትችይው ጥያቄ ነበር። ስለዚህ ማንሳት ትችላለሽ።
አማራ እንደ አማራነት መደራጀት አለበት የሚል ሀሳብ አንስተዋል። ሌላው ሲደራጅ አማራ ቁመና ያለን ማለት አይደለም፣ ትክክልም ስላልሆነ ማለት ነው። እንዲህ አይነት አመለካከት ያለውም ይኖራል ብዬም አላስብም። በጣም የተደራጀው አካል እየገደለ ነው፣ ነፍስ እያጠፋ ነው፣ ሌላውን ችግሮች እያመጣ ነው። Even አንድ እናት ለ20 ለ30 እየደፈሩ ነውና አማራ ግን ላረገው ቢል ራሱ እንደዚህ ያረግ ማለት ጤናማ ሰው አማራ ብቻ ሳይሆን ማንኛውም ህብረተሰብ ማንኛውም ብሔር ጤናማ የሆነ አመለካከት ያለው ትክክለኛ አስተሳሰብ ያለው እንደዚህ አይነት አመለካከት ይኖረዋል ብዬ አላስብም። አሁን ግብረ መልስ ወይም ደግሞ አጸፋ ስትመልስ ወደ revenge ትመጣለህ፣ ወደ በቀል ይመጣና እነሱ ሲደፍሩ ወንዶቹ ሊደፍሩ ነው ማለት ነው። እነሱ ሲገሉ ሊገሉ ነው ማለት ነው። ግን ያ አስተሳሰብ ካለበት ላይ ለምን አንሰራም? ብሔርን ሰበብ አድርጎ ሃይማኖትን ሰበብ አድርጎ ሌላ በደል የሚያመጣውን የራሱን ጥቅም የሚያስከብረው ላይ ለምን የአመለካከት ለውጥ አንሰራም?
ከሀሳቡ ተነስታችሁ መከራከሪያችሁ ማቅረብ ትችላላችሁ።
አሁን እኛ ስንደራጅ ሌላው ተደራጅቷል እና እኛም ስንደራጅ እነሱ ሲገሉን እኛም ወደ መግደሉ ልንገባ ነው ወይ? አሁን እኔ በእኔ profession ግደል ላልል እችላለሁ። ማለት ሲገልህ ግደል ላልል እችላለሁ። በእኔ በማንነቴ ግን ቀኝህን ሲመታ ግራህን ስጠው ብዬ ግን አልሰብክም። በመጣበት መንገድ ትመልሷል። መቼ okay ችለናል።
ማን ይቻል ይቻ ሀገር ላይ ማን ይቻል ነው?
No አሁን ማን ይቻል የሚለው ላይ payback power ህ አሁን በመቻልና ባለመቻል
መከባበር የሚመጣው እንደዛ ሲሆን ነው። መከባበሩ የሚመጣው
ስለዚህ በጉልበት ነው
እኔ ግን እዚህ
no
መከባበር የሚመጣው።
ጋር አንድ ጥያቄ አለ።
እዚች ላይ አንድ እንትን ልንገርህ፣ war ብቻ አይደለም፣ በመሳሪያ ብቻ አይደለም።
ለምን መሰለህ በዛው የምትይዘው በዛው የምትይዘው
አሁን ያን እንትኑን በመሳሪያ ብቻ አይደለም አሁን እየተናገርኩ ሀሳብ ነው፣ የሀሳብ ጦርነት፣
አይ የሀሳብ ጦርነትን በራሱ የስነ ልቦና ጦርነትን በራሱ ምናምን አለና
ጌራ እኔ
የስነ ልቦና።
ጌራ እስኪ አንዴ
ከአማራ ብሔርተኝነት ልውጣና የብሔርተኝነት እንትን ከሌሎች ብሔሮች ላይ
እስኪ ቆይ
ይችን
እንትን ልበል።
አይ
ልጨርሳት እንግዲህ። ይችን
ለምሳሌ
በዛው
ለምሳሌ አሁን አንቺ ወንዶችን እየደፈሩ ነው፣ አማራው አሁን ሊደፍሩ no፣ ይሄኛው የኛ ቀይ መስመሮች አሉ ማይነኩ payback ራሱ የማያስፈልጋቸው ብለን ያስቀመጥናቸው እንትና እሱንን ለመመለስ ነው የምንደራጅ። አሁን ያኛው መጥፎ እንደሆነ ለማሳየትም መደራጀት አለብን።
አሁን እኮ አሁን እዚሁ ጋር የምታያይዘው ዘሜ እኛ ከመጀመሪያው አልተደራጀም ነው ወይ የምትል ጌራ፣ ይቅርታ፣ አሁን እኛ አልተደራጀም አማራ የተደራጀ አማራ የለም ነው ወይስ እንደነሱ እኛም በቃ revenge ማለት መልስ መስጠት አለብን ነው ወይስ ምንድን ነው?
ጌራ
አሁን የኛ ቡድን ወይም ደግሞ እንደ ኢትዮጵያዊነት ስናስብ ሌላው ሰው እየገደለን እኛ ቁጭ እንበል የሚል ሀሳብ የለንም። አስተሳሰብ በየጊዜው ሊቀየር ይችላል፣ አመለካከትም ሊቀየር ይችላል። ስለዚህ ጥሩ አመለካከት ሊኖረው ይችላል፣ የሆነ time ደግሞ ወይ ሊቀየር ይችላል። እና ይሄ personal የሆነ አስተሳሰብ ነው። የዛን personal የሆነ አስተሳሰብ ይዘን እኛ ይሄ ትክክል ነው ብለን መቀበል ያለብን አይመስለኝም።
ዘሜ ምናልባት የምትጨምረው ነገር ካለ።
Alright፣ እኔ አሁን ብሔርተኝነት በዚህም ሆነ በዛ negative impact አለው። Of course በአማራ ሕዝብ ላይ ብዙ የተሰራ ትርክት አለ። ሌላ ፕሮግራም ቢኖር ያምንም ብዙ ማብራራት እንችላለን። ተበድሏል። በአገር አቀፍ ደረጃ ሳይሆን በዓለም አቀፍ ደረጃ የዘር እንዲመናመን እንዲጠፋ ብዙ ነገር ተሰርቷል። ስልት ተቀይሷል። ብዙ ነገር ተሰርቶበታል የአማራ ሕዝብ። አሁን የአማራን ሕዝብ ብቻ ሳይሆን ብሔርተኝነት ጠቅላላ ግን ምን ያህል እንትን ይኖረዋል ነው። ለምሳሌ እንውሰድ የብሔርተኝነት 2008 or ከዛ በፊት or 2009 አካባቢ ላይ ወደ 1 ሚሊዮን ኦሮሞ ከሶማሊያ ተፈናቅሎ ወጥቷል። ይህ አንዱ የብሔርተኝነት ጽንሰ ሀሳብ ነው። ሰው እንደ ዜጋ ቢኖር ኑሮ፣ በ group ባይደራጅ ኑሮ ይህ ነገር ሊከሰት አይችልም። Still አማራ እየተፈናቀለ ነው። ወለጋ ብታይ፣ የትም ቦታ ብታይ እየተፈናቀለ ነው። እነዚህ ነገሮች መቼም መባራት አይችሉም። ብሔርተኝነት ሄደ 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 ስታቀነቅን ውጤቱ ምንድን ነው? ከራስ ዘር ውጭ ያለውን እንድትመለከት አያደርግም። እና የራስን ዘር ውጭ ፍጹም ቅዱስ አድርገህ የሌላውን የሰው ዘር ከሰውነት ውሃ ዝቅ በማድረግ እንደ ክፉ አውሬ መመልከት ነው። ይህ የተለያየ ሀገር ላይ ብሔርተኝነት ሄዶ ሄዶ ያመጣው ውጤት ነው። የብሔርተኝነት መጨረሻው ለራስ አቀንቅነ አቀንቅነ ወደዚህ system ሊወስድ ይችላል፣ አደጋ ሊጥል ይችላል ነው። እኔ በየትኛውም መንገድ ሊያቃናን አይችልም። ሌላው ከሌላው ጋር ተማምነን ያሻግራል የሚል ሀሳብ የለኝም። ብሔርተኝነት በሀገሪቱ በሁሉ ላይ ፈርሶ ሲያበቃ የብሔር ፖለቲካ ፈርሶ ሲያበቃ የኢትዮጵያዊነት ፖለቲካ፣ የማንነት ፖለቲካ፣ የግለሰብ ፖለቲካ ሀገሪቱን ያሻግራል የሚል ሀሳብ አለኝ።
ስለዚህ ዘረኝነት በራሱ ራስ ወዳድነትና ማለት ብሔርተኝነት ራስ ወዳድነትና ዘረኝነት ነው።
አዎ።
ብሔርተኝነት ዘረኝነት አይደለም ፈጽሞ። ቅድም ላልከው ደግሞ አማራ ብሔርተኛ ቢሆን ጌራ የምነካካውና እንትን አደረገው እንጂ ኢትዮጵያ እንግዲህ የብሔር ብሔረሰቦች ሀገር ናት። አባቶቻችን በአንድም በሌላ መንገድ ከ1960ዎቹ ጀምረው የነበሩ አባቶች አማራዎቹ እነዚህ ገብቷቸውም አልገብቷቸውም ይሁን አላውቅም፣ በተወሰነ ቡድን በብሔርተኝነት ተደራጅቶ ሲመጣ እነሱ ኢትዮጵያ ላይ በመንጠልጠል ላያድኑት ይሄን ህዝብ አሁንም እዚህ ለደረስንበት መከራ ሁሉ አንደኛው እነሱም ተጠያቂዎች ናቸው እዛ ላይ የነበሩት። ከዛ በፊት የነበሩ አባቶቻችን ግን ፍጹም አማሮች ናቸው፣ ግን ፍጹም ቅኖች ነበሩ። ፍጹም ቅን ሆነው ሀገር ሰርተዋል።
ፍጹም ኢትዮጵያዊ
አማሮች ናቸው፣ ግን ፍጹም አማራ ሆነው ሀገር አቆይተዋል። 120 ምናምን ብሔር ብሔረሰብ በዚች ሀገር ላይ ተከብሮ እንዲኖር አድርገዋል። ቋንቋ ሳይጠፋ፣ ባህሉ ሳይጠፋ፣ ማንነቱ ሳይጠፋ ተከብሮ እንዲኖር ያደረጉት እነዛ አማራ አባቶቻችን ናቸው። ጠቢብ ስለነበሩ እነዛ አያቶቼ፣ እነዛ ቀደምት አባቶቻችን ጠቢብ ስለነበሩ 100 or 80 ምናምን ብሔር ብሔረሰብ በዚች ሀገር ላይ አንድ ላይ ሲኖር ተከባብሮ እንዲኖር ሲሆን አንዱን ለአንዱ ጨፍልቀው ለመኖር አልዳዱም፣ አልሞከሩትም።
ግን በብሔርተኝነት ተደራጅተው
ግን ምን መሰለህ አሁን እኛ እንትን ይኸውልህ አሁን
ተጠበው ነው የኖሩት። እሱን አሁን አናደርገው አሁን
አይደለም።
አማራ ጠባብ ነው እያልን አይደለም።
አሁን ለምሳሌ አንድ ነገር ንገር፣
አማራማ ሰፊ ነው።
እና
ሚኒሊክ ጦሩን ሲያዘምት ይኸውልህ ከ70 እስከ 80% ኦሮሞዎች ነበሩ።
ያልጠፉበት ግን እኔ አሁን ኢትዮጵያ
ብሔር ሲጠብ ነው እያልን ያለ።
እኮ እሱን
በብሔርተኝነት ጠቦ ሲያበቃ አማራን ብቻ ነው ይዤ የምዘምት አላለም። ብሔርተኛ አማራ ነው፣ ሌላ ብሔርም ሊወስድ ይችላል። ብሔር ላይ focus አያደርጉም። በቃ ኢትዮጵያዊነት ነው። ስለዚህ የትም ብሔር መጣ የትም ብሔር ኢትዮጵያ የሚያስብ ደግሞ ቅን ነበሩ። የዛኔ ከየትም የመጣ ከየትም የመጣ በዛ አሰራርና ስልት ነበር። More የሚታየው ኢትዮጵያዊነት ነበር የዛኔ። በአማራም ይሁን ትግሬ ኦሮሞም ይሁን በዛም ወቅት የነበረው አብዲሳ አጋም ሆነ ምናምን የሚያቀነቅኑ ኢትዮጵያዊነት ነው። በብሔር ተደራጅተው ግን የእኛ አባቶች ይህንን ያቆዩት ነበር። እኔ ያቆዩታል የሚል እንትን የለኝም።
እሱ ነው። ይሄ ሀቅ ግን ተካደና ተካደ እኮ
ግን ይኸውልህ አማራ በሀገር ምስረታ ውስጥ ሌሎችም እንዳሉበት ሆኖ ብዙ contribution አድርጓል።
ይሁን ችግር የለውም።
ይህ አዎ በማይካድ እኮ ነው።
እዛ ላይ ችግር የለብንም። አሁን ግን ያ ሀቅ ተካደ አይደለ እንዴ? እነዛ አያቶቻችን ቀደምት አያቶቻችን እችን ሀገር ተከባብሮ እንዲኖር ህዝቡ የሰሩትን ነገር አይ ጨቋኝ ነበሩ፣ ጡት ቆራጭ ነበሩ ተባልን እኮ አይደለ እንዴ? ይሄ አሁን
የብሔርተኝነት አንዱ ውጤት እኮ ይሄ ነው።
እሱ እኮ ነው ይኸውልህ፣ አሁን እኛ እኮ እሱን እኮ ነው እኛም እያልን
እዚህ ላይ በነገራችን ላይ
ይኸውልህ ብሔርተኝነት አንዱ ማለት ነው የራስን ታሪክ በመውሰድ የሌላውን ነገር ታሪክ እንዲጠፋ፣ እንዲጠየፍ፣ እንዲጎድፍ ማድረግ ነው ብሔርተኝነት።
ያለን። ይሄን የሚያደርጉት
አማራ ግን አድርጓል።
ጽንፈኝነት
አይደለም
እሱ ብሔርተኝነት
ኧረ እነሱ ያደረጉ ለምንድን ናቸው?
ባይደለም። እና እኔም እኮ እየተቃወምኩ ያለው የሌላውን ብሔርተኝነት ነው።
አሁን ዜዶ አሁን
ትክክል ነው።
ለሌላ እንደ
እንደ ሀገር ነው እያሰብን ያለው።
ያንተ ላይ አሁን
ሀገር ከሆነ
ትክክል ነው።
ለምሳሌ ቅድም
የውሸት ትርክት እየፈጠሩ every ከራሳቸው ታሪክ ውጭ የሌላውን
እንደ አማራ ግን አዎ
አሁን በወርድ
ይጸየፋሉ። ይህ የብሔርተኝነት አንዱ መገለጫ ነው። የሌላው መቼም እኔ ምልህ ማለት ነው የሌላው ብሔርተኝነት negative impact ኑሮት ነገ ነገ ወዲያ የአማራ ብሔርተኝነት ቅዱስ ነው ልል አልችልም። በአጠቃላይ ብሔርተኝነት የሚለው ሀሳብ ጽንሰ ሀሳቡን ስናየው negative impact ኡ ያመዘነ ነው። ግን ሌላው ተደራጅቷል። በዛ በረከሰ ማንነት ተደራጅቷል ብሔርተኝነት በሚባለው። ስለዚህ አማራ ብቻውን እየጠፋ ነው፣ ለጊዜውም ቢሆን መደራጀት አለበት የሚለውን እኔም እቀበላለሁ እኮ፣ እንደ አማራ ስልህ እቀበላለሁ። ምክንያቱም የብሔር ፖለቲካ ኢትዮጵያ እያቀነቀነች ነው። ይህ የብሔር ፖለቲካ አማራ ተደራጀም አልተደራጀም ምን አለም ምን አለም የብሔር ፖለቲካ ኢትዮጵያን ከማፍረስ ወደ ኋላ አይልም። ይህ የኔ conclusion ነው።
ጥሩ እዚህ ላይ ግን
ይህ የኔ እንትን ነው
እስኪ
እኛን አንድ ነገር ማለት እዚህ ላይ የምጨምርበት ተነጥሎ አሁን
እንጂ አማራ ይደራጅ ተነጥሎ አማራ ይደራጅ ሌላው ተደራጅቶ የሚለው ሀሳብ የለኝም።
እዚህ ጋር
ምን መሰላችሁ፣ አሁን መቼም ወደኛ መጠን ነው እየተነጋገርን ያለ ነው። አሁን እነምዬ ምኒልክ 125 ብሔር ብሔረሰቦችን አቁመው የሚዳሰስ ማንነት ሰጠውን ጡት ቆራጭ ነበሩ ተብሎ ሐውልት ቁሞልናል።
አዎ ብሔርተኞች፣ አዎ
ማንነታችን ብሔርተኞች እስከዚህ ድረስም
ብሔርተኞች ነው።
ታሪካችንን አጥፍተዋል።
ሄዱና ቁልቁል እስከ መስቀል ደርሰዋል። ምኒልክ ጡት ቆራጭ ነበረ ብለው ሐውልት ሲያቆሙ እኛ ምን payback ሰጠን ለዚያ?
አዎ
No አይደሉም። ምኒልክ ታሪክ አጥፍተው ከሆነ ሀብተ ጊዮርጊስም አብሮ ይወቀሳል ብለን ራሱ መመከት አልቻለም። ለምን? ስላልተደራጀ ነው። Payback አሁን በመሳሪያ ሲመጡ በመሳሪያ መመለስ አይደለም፣ ሀሳብን በሀሳብ disprove አድርጎ ሐውልት እንኳ ማፍረስ አልቻለም። እንግዲህ አማራ ማንነቱን ስለተነጠቀ ማለት ነው። አማራ ማለት የጦር ሚኒስተሩ የምኒልክ በነበረበት ሰዓት plus that ልጅ ኢያሱን ተተክተው እንደገና ተፈሪ መኮንንም ሲመጡ ሀብተ ጊዮርጊስ ነው ዋናውን ምሰሶ ይዞት የነበረ። አብሮነታችን የቆየ ነው ብለን ለማስረዳት ራሱ ይሄ አሁን የተሰራው የመስሪያ ክልላችን ይሄ ህገ መንግስቱ የብሔርን በብሔር የተደራጀን ቅድሚያ ሰጥቶ ኢትዮጵያ ኢትዮጵያ የሚለውን የሚሰብረው ሰነድ አቅም እንዳይኖረን ስላደረገን በሀሳብ የሚመጡ ጦርነቶችን ራሱ መመከት አልቻልንም። ስለዚህ መደራጀት አለብን ነው የኛ አንድምታ። አየነው እኮ almost ከ60 ዓመት በላይ እኮ ሄደ። እኛ እኮ ኢትዮጵያ ኢትዮጵያ እኮ ብለን በነገራችን ላይ እኮ የእኔ አባት መርጌታ ወርቁ ዳኘው እራት በልቶ ስብሐት ካለ በኋላ ባቲቃል ዋልክ ባቲቃል አሳድረኝ ሲል ኢትዮጵያን ማርልኝ ይላል። ኢትዮጵያን ዳሯን እሳት መሀሏን ገነት አድርግልኝ ይላል። ይሄንን ቃል እኮ እኔ በ5 ዓመቴ ገና imitate ሳደርግ imitation stage ጀምሬ እኮ imitate እያደረግኩት ነው ያደጉ። ያንን እንትን እኮ እኔ አልጠለውም። ይህንን የብልጣብልጡን አካሄድ ነው የምናወግዘው። የብልጣብልጡን አካሄድ አንቀበለውም፣ መመከት አለብን። የብልጣብልጡን አካሄድ በዚህ መንገድ ነው የምንመክተው በሚል ነው ብሔርተኝነትን ይዘን ወደ መድረክ የወጣ ነው። ብሔርተኝነትን ይዘን
ጌራዬ
እኛም ጠቅልል እዚህ
እስኪ ጌራ ትንሽ እዚህ ልጨምርባት።
እንጠቅለው።
ጠቅልል፣ እኔም ጠቅልዬ እዚህ ጠቅልለን እንውጣና
አይ ግድ የለም መጨረሻችን እናድርገው ይሄ። የተወደዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት የቅዳሜ ቡናችን ነው። በዛሬው መከራከሪያ ሀሳብ አድርገን ያቀረብነው እንደ ሀገር ወይም ደግሞ እንዳለንበት ማህበረሰብ ስሪት መቅደም ያለበት ኢትዮጵያዊነት ወይንስ ብሔርተኝነት ነው የሚል ሀሳብ ነው እያነሳን ያለ ነው። ተከራካሪዎቻችን በሁለት መልኩ ነው እንግዲህ ክርክራቸውን እያቀረቡ ያሉት። ማጠቃለያችን እናድርግ። እንግዲህ አሁን ያለንበት በራስ መንገድ የመሄድ አባዜዎች እየታዩ ነው፣ እዛም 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 እና ይህ ሀሳብን እንደው ማድረቅ ይቻል ይሆን የሚል ሀሳብ ማንሳት ስለፈለግን ነው እንደ መከራከሪያ ሀሳብ ያነሳ ነውና አሁን ከገጠመን ችግር ወጠን የወንድማማችነት ስሜት ፈጥረን ኢትዮጵያን የምትባለዋን ሀገር ለመገንባት በሁላችንም ውስጥ ያለ ነው። መጨረሻ ግን ኢትዮጵያ ኢትዮጵያ ሆና እንድትቀጥል ወንድማማችነታችን አንድ ሆኖ እንዲቀጥል በእናንተ ያለው አቋም ምን መሆን መቻል አለበት?
ኢትዮጵያ እንደ ኢትዮጵያ የምትቀጥለው አማራ አማራ ሆኖ ሲቆም ነው። መጀመሪያ ነው። አማራ በአማራነቱ ተደራጅቶ ራሱን ማስከበር ከቻለ የአያቶቻችን የቀደምት አባቶቻችን ሀገር ኢትዮጵያ ትቀጥላለች። ግን ጌራ ወንድሜ እንዳለው በዚህ በብልጣብልጥ አካሄድ አሁን ያለችው ኢትዮጵያ አማራን የማታከብር፣ የአማራ እናትን የማታከብር፣ የአማራ አርሶ የሚበላን ገበሬ በየቦታው ያለን የማታከብር ኢትዮጵያ ግን አሁን ባለው ስርዓት በኢትዮጵያዊነት ማዕቀፍ አትለወጥም። ስለዚህ አማራ እንዲድንም ሀገርም እንዲቀጥል ከተፈለገ አማራ አማራ ሆኖ መቆም አለበት። በአማራነቱ መደራጀት አለበት።
አማራው በራሱ ብሔር በራሱ ማንነት ተደራጅቶ ራሱን አግኝቶ መጎተት ሲችል ያችን የአባቶቻችን ኢትዮጵያ ማምጣት ይችላል። ከዚያ ውጭ እንደዚህ ቀደሙ ኢትዮጵያ ኢትዮጵያ በሚል ራሱን እያታለለ ራሱን እየሸወደ በታካቾች ብሂል፣ የታካች ብሂል ነው፣ የፈሪዎች ብሂል ነው እንጂ ቁልፉ ይህ እንደሆነ ይታወቃል። ትክክለኛውን ቁልፍ ይዞ በጀግኖች ብሂል እኔ አማራ ነኝ ብሎ መቆም ሲችልና እኩል ገመዱን መጎተት ሲጀምር ሀገር ትድናለች። አመሰግናለሁ።
እኛም እናመሰግናለን ዶክተር።
እሺ፣ እኔ ኢትዮጵያ እንደ ኢትዮጵያ ሆና እንድትቀጥል በመጀመሪያ ደረጃ ማንኛውም ብሔር መከበር አለበት። ማንኛውም ብሔር ማለት ነው። በሁለተኛ ደረጃ ቅድም እነሱ እንዳሉት አማራን የሚወክሉ ሰዎች ስለ አማራ የሚነገሩ ነገሮች፣ መጥፎ ነገሮችን መከላከል አለባቸው። ምክንያቱም አሁን እኛ ጥቃት እየደረሰብን እያለው አማራ መጥፎ ኃይል መጥፎ ነገር እንደሚያደርግ እየተደረገ በሌላው እየተወራ ስለሆነ ይህን መገደብ ባለመቻላቸው ነው። ሌላው የተለያዩ ብሔሮች፣ ብሔር አሁን በጣም እንትን ወደ ጽንፍ ሲሄድ ወደ ጠባቦች ሲደርስ ልክ አሁን እንደምናየው እንደ መግደል፣ እንደ መዝረፍ፣ ሌሎች እንደ ማጥቃት አለ። ማንኛውም ሰው እንደ ኢትዮጵያዊነት ማሰብ አለበት። ስለዚህ እንደ ሰብአዊነት ብናስብ ማንኛውም ሰው፣ ሁለተኛ ሌላውን ብናከብር፣ ራሳችን የምናከብር ከሆነ ሌላውን እናከብራለን። ራሳችን ማናከብር ከሆነ ሌላውን አናከብርም።
ስለዚህ ነገ somebody ን ወይም ደግሞ የሆነች ሴት የሚደፍር ከሆነ እህቱ እንደምትደፈር ማሰብ አለበት። ነገ ሰው የሚገል ከሆነ ሌላም መገደል፣ የእሱ ቤተሰብ እንደሚገደል ማሰብ አለበት እና ማንኛውም ሰው ሰፋ አድርጎ ማሰብ አለበት የሚል ሀሳብ አለኝ። እንደ ኢትዮጵያዊነት ብናስብ፣ የሌሎችን ብሔር ብናከብር ጥሩ ኢትዮጵያ ትኖራለች ብዬ አስባለሁኝ። ችግሮች ሌላ ያሉብን ችግሮች የድህነት ችግር አለ፣ ሌላ የተለያዩ ችግሮች አሉ። እሱን መቅረፍ የምንችለው አንድ ሆነን ስናስብ ነው። ሁሉም ሰው ጥሩ ነገር መልካም ያስብ ብዬ አስባለሁ። ኢትዮጵያን እግዚአብሔር ይባርክ። አመሰግናለሁ።
እናመሰግናለን። ዘሜ ማጠቃለያ 1 ደቂቃ።
Alright፣ ኢትዮጵያን አሁን እንዴት እንታደጋለን የሚለው እኔ አሁን ስለ አማራ ብሔርተኝነት ይኑር አይኑር አይደለም ክርክር የመጣኝ፣ ብሔርተኝነት አጠቃላይ ኢትዮጵያን አይታደግም የሚል ሀሳብ ላይ ነው። የአፋርም ይሁን የምንም የምንም ብሔርተኝነት ዙሮ ዙሮ የራስን ጥቅም ከማስጠበቅ ከፍተኛ የሆነ ፍላጎት አንጻር ሌላው ወደ መጥላት ይገባል። ይህ ደግሞ ወደ ማያበራ የእርስ በርስ ጦርነት ይከተናል። Rather የሚሻለው መንገድ ምንድን ነው? እንደ ድሮ አባቶቻችን አቃፊ በመሆን የኔም ብቻ በማይል የእኛነትን ያሰፈነ ያን አስተሳሰብ ማምጣት ነው። ይህን ለማድረግ ደግሞ just ሀሳቦችን raise አድርጎ ልክ እንደዚህ በየቦታው ብሔራዊ መግባባት መፍጠር ነው። መንግስት ቆራጥ መሆን አለበት። መንግስት ቆራጥ መሆን አለበት። ከራሱ ጥቅም ለሀገሪቱ ጥቅም የሚያስከብር ከሆነ ሁሉ ነገር መቀየር ይችላል። ትንሽ ሆኖ ጀምሮ ነው ወያኔ ይኸው ምስቅልቅሏን የሚያወጣ ስርዓት ዘርግቶልን የሄደ። ከህገ መንግስቱ ጀምሮ እስከ አከላለል ድረስ ምናምን ነቀርሳ ጥሎብን ሄደ። ያ ነቀርሳ እስካሁን ድረስ እያባላን ነው። እሱ መንቀል የምንችለው ከስሩ ይህንን የብሔር የሚለውን ፖለቲካ በህግና በህግ በመዝጋት ነው። ያ ካልሆነ ግን እኔ አማራን መደራጀት አልኮንንም። እሱ ከሆነ ግን የጋራ ብሔራዊ መግባባት ተፈጥሮ ሲያበቃ በዜግነት ፖለቲካ የምትራመድ ሀገር እንትን raise ካደረግነ እኔ እንደ ልቤ አሳይታ ሄጄ መስራት እችላለሁ። አሳይታ ላይ የሀገርነት ስሜት ይሰማኛል። የትም ቦታ ላይ as a ፖለቲከኛ ብሆን እንኳን ኢትዮጵያ እንደ ኢትዮጵያ feel አድርጌ መስራት እችላለሁ። ተረኝነት፣ ጠባብ፣ አጉል ኢኮኖሚ ይህ ሁሉ ነገር ለማስወገድ የመጨረሻና የመጨረሻ የሚያዋጣ ኢትዮጵያን የሚያዛልቃት ይችን ከ3000 እስከ 5000 ዓመት ታሪክ ያላትን የነበረች ሀገር የሚያስቀጥላት እንደ ድሯችን በማንነት በግለሰብ ማንነት ላይ የተመሰረተ በቡድን ላይ ሳይሆን ኢትዮጵያዊነት ነው። ይህ ደግሞ ኢትዮጵያን ወደፊት ያሻግራታል የሚል ሀሳብ አለኝ። ለማጠቃለል እሺ፣ አመሰግናለሁ።
አመሰግናለሁ። የተወደዳችሁ ተመልካቻችን የቅዳሜ ቡና አቦላችን በዚህ ተጠናቀቀ። ሳምንት በሌሎች ዝግጅቶች እንጠብቃችኋለን። ሳስተናግዳችሁ የቆየሁት መንገሻ አዲስ የነበርኩ። ጤና ይስጥልኝ።